አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላሂ ረቢል ዓለሚን። ሁሉ ሰላም አማን ናችሁ ወይ? ለማንኛውም ማለት ነው ዛሬ ስለ እኔ ነው የምናወራው፣ ስለ አሉብኝ እስካሁን ስለሰራኋቸው ስህተቶች። ስህተቶች ሲባል በአደባባይ ለእናንተም የሄድኩበት መንገድ ጥሩ ነገር አያስተምራችሁም ብዬ ያሰብኳቸውን point ኦች፣ በእርግጥ ጥፋትን ማመን እንደ ውርደት አልቆጥረውም። እኔ ጥፋቴን ማመኔና ጥፋቴን ደግሞ በግልጽ ማስታወቅ ደግሞ ግዴታ ነው ብዬ አምናለሁ። ምክንያቱም ይህንን ነገር ስሰራ ብዙ ሰው አይቶታል፣ ወይም ደግሞ ብዙ ሰው ደግሞ እንትን ብሎታል። ምንድነው ስሙ? ብዙ ሰው comment ም ሰጥተውኛል እንዴት የሚል፣ ጀዛኩሙላሁ ኸይር ለእናንተ ማለት ነው። ምክንያቱም ራሴ እንድመረምር አድርጎኛል። በእርግጥ ማለት ነው እውነት ልንገራችሁ፣ audience ኡ ተከታታዩ ያለው ስሜት ወላሂ ነው የምላችሁ ከአቋም እንዲሸረሸር ወይም ደግሞ መንገድ ለማስቀየስ በጣም ክፍተት ይሰጣል። እኔ እውነቱን ልንገራችሁ ይህ ምንድን ነው ያው ከስህተቱ በፊት እስኪ ከመዘርዘሬ በፊት ልንገራችሁ ብዬ ነው። ለምሳሌ አንድ ሰው ጥሩ ስራ ይዞ ሲመጣ ማለት ነው፣ ሸሪዓውን የማይጋጭ የራሱ የሆነ ስራ ይዞ ሲመጣ አንድም ሰው አትቀበሉትም፣ ማንም ሰው አይቀበለውም ማለት ነው። ከዛ በኋላ ሰው እስኪ አንድ ሰው ደግሞ ስሜቱ ይነካል። በዛ ላይ ሰርቶ በእርግጥ በዚህ አይነት ጉዳይ ላይ ስሜትን መከተል በጣም ደካማነት ነው። አዎ ደካማነት ነው። እሱም ደግሞ እኔ በገና ዳዴ የሚል ተማሪ ነኝ። ቁሞ የሚሄድ ተማሪ ሳይሆን ዳዴ የሚል ተማሪ ነኝ። ስለዚህ በዚህ ያኔ ራሴን ላይ ወይም ደግሞ ኡስታዝ ኡስታዝ ቃቶኝ ወይም ኡስታዝ ኡስታዝ ልጫወት አይደለም እናንተ ጋር የምመጣው፣ ወንድማዊነት ምክር ወይንም ደግሞ በየአንዳንዱ ላይ አእምሮ ጤነኛ የሆነ ሰው የሚያስባቸው ነገሮች አሉ። ጥፋት ስናይ ጥፋቶችን እናስተካክላለን። እንደዚህም የራሳችን ጥፋት ሲመጣ ደግሞ ወደ ራሳችን እንመለሳለን ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ ጥፋትን ማስተካከል መታደል ነው። በራስ አንደበት ማስተካከል ብዬ አምናለሁ እኔ ማለት ነው። ማንም ምንም ሊል ይችላል። መጀመሪያ ለምን ሰራኸው? ይሄኛው ለምን በሰዓቱ ላይ የነበረው ስሜት ወይም ደግሞ አንድ ሰው ስህተት ሲሰራ ለምን ካላችሁት እኔ እንጃ የሸይጣን ነገር ነው። ባለፈ ነገር ላይ ለምን አህምሸይ ግን በዛው ጥፋቱ ላይ ቢቀጥል ኑሮ ግን ለምን ትሉታላችሁ ማለት ነው። እና commentator ኦች የፈለጋችሁትን እንደፈለጋችሁ ማለት ትችላላችሁ። ጥሩ ጥሩ comment ኡን እወስደዋለሁ። መጥፎ መጥፎ comment ኡ ወደ እናንተ ነው የሚመለሰው ማለት ነው። ወደ ገደለው እንደምትሉ አውቃለሁኝ። ስለዚህ የመጀመሪያው ስህተቴ በየአንዳንዱ በተለይ ረመዳን ከገባ ጀምሮ በየቪዲዮዎቼ ላይ classical ብሎም እንደውም أهلا بك የሚለው እንደውም እሱም ጭራሽ እንደውም እሱም ነሽዳ ነው ማለት ነው። ከዛ ደግሞ በጣም የከፋ የሚያደርገው ደግሞ ትናንትና ወይም እንደዛ አካባቢ የለቀኩት አለ። በዛም የተነሳ ነው ብዙ እህቶች ብዙ ወንድሞች ገብተው የመከሩኝ ማለት ነው። ምክራቸውንም ተቀብሌ ወዲያው ምላሹንም ይዤ ለመቅረብ የወደድኩት ምክራቸውን ተቀብሌ በውስጥ ዝም ማለትና ከዛ ተግባሬ መቆጠብ እችል ነበረ። ግን ይህንን ነገር የሰራሁት አደባባይ ላይ ነውና አደባባይ ላይ ደግሞ ስህተት መሆኑን ለእናንተ ማሳወቅ ስለሚገባኝ ነው። ብዙ ሺህ ሰዎች ስላዩት እሱ ነገር ይህ ነገር አንዳንዴ እኮ እኔን ለምሳሌ የሚከተል ወይም ደግሞ እኔን የሚያምነኝ ሰው ካለ አይ ይሄ ነገር እሱ ሰርቶታል ምናምን ነገር የሆነ ነገር መረጃ ቢኖረው ነው ብለው ሊሆን ይችላል። ስለዚህ ለዚህ ማስተካከያ ይችላል፣ ማስተካከያ ራሴን ማስተካከል አለብኝ ማለት ነው። እሱም ምንድን ነው? እኔ ነሺዳ፣ classical የመሳሰሉትን ደጋፊ አይደለሁም። በሸሪዓም አይፈቀድም ከሚሉት ወገኖች ነኝ። በሸሪዓውም ማለት ነው። አሁንም እንድትሰሙኝ ልብ ብላችሁ እንድታደምጡኝ classical፣ ነሽዳ የመሳሰሉት ነገሮች፣ መንዙማ إلى غير ذلك የመሳሰሉት ነገሮች አይቻልም ብለው ያስተማሩኝ ኡስታዞች ሞልተዋል። ከነሱ ጋር ነው እነሱም ያሉኝ ነው እንትን ምለው። ነገር ግን ወደ ገደለው ስገባ ሰሞኑንና በፊትም ሳደርጋቸው የነበሩት በቪዲዮዎቼ ላይ ስጨምራቸው የነበሩት ነገሮች በጣም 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 ስህተት ነው። የኔን እንዳትከተሉ ስህተት መሆኑን እወቁ ማለት ነው። እናንተም እንዳትሰሩት ብዬ አስጠነቅቃችኋለሁ ማለት ነው። የኔ ድክመቴ ወይም ደግሞ አንዳንድ ጊዜ ምንድን ነው የሚባል ነገር አለ። የሆነ እኮ በአንድ ነገር ላይ ሙሉ እውቀት ከሌለ ስህተት ምናምን ይኖራል። ስህተት ደግሞ የተወደቀ እየተነሳ ነው የሚሄደው። እኔ አሁንም ቢሆን ወደፊትም ቢሆን ስህተቶቼን ያመንኩባቸውን ስታስተካከሉኝ ስትነግሩኝ እንትን እላለሁ። ነገር ግን እዚህ ጋር አንድ ነገር የምነግራችሁ በሰው ላይ የምትሰጠውን ረድስ ለምን ይቅርታ አትጠይቅም ልትሉ ይችላሉ። አልጠይቅም። ለምንድን ነው የማልጠይቀው? በሰው ላይ ያለ ስህተታቸውን ነው እንደ ሀሳብ የሰጠሁት፣ ስህተታቸውን ነው የነገርኩት። ከዛ በበለጠ ደግሞ ማለት ነው ያመንኩበት ነገር ነው። ይሄ ወደፊትም ይቀጥላል። በተለይ በተለይ ስህተታቸው ወደ ውጭ የሚወጡ ሰዎችን ወይም የሚከታተለውን audience ኡን ወደ ያልተፈለገ ቦታ ይመራል፣ እነሱን ይጎዳል ብዬ ያሰብኩበትን ያመንኩበትን በሀሳብ ደረጃ ወደፊትም ቢሆን ተቃራኒ ሁኜ እሰጣለሁ። የሚደገፍ ሳገኝ እደግፋለሁ። ይሄ አይቀርም ማለት ነው። ነገር ግን ይህንኛው ብዙ ግልጽ ማስረጃዎችን አምጥተውልኛል ብዙ እህቶችና ወንድሞች ጀዛኩሙላሁ ኸይራን። ከፈለጋችሁ ደግሞ ብዙ ገብታችሁ በዚህ ዙሪያ መጠየቅ ትችላላችሁ የሱና ኡስታዞችን። አዎ ማሜ ቲዩብ በ classical ሲያደርግ أهلا بك የሚለው መግቢያ አርጎ ደግሞ ባለፈው እንትን ያለው ማለት ነው፣ أهلا بك የሚለው ማለት ነው። እንትን ነሺዳና ምን ነበረ መጨረሻ ላይ تقبل الله የሚለው እሱን አላቅም። እሱ ራሱ እኔ እንጃ። ዞሮ ዞሮ المهم ዞሮ ዞሮ እነዚህ የመሳሰሉትን ነገሮች እኔ አልደግፋቸውምም። ካሁን በኋላ በተሻለኝ አቅም ከነሱ ርቃለሁ። አላህም እንዲያግዘኝ ተስፋ አረጋለሁ። ነገር ግን ያንኑ ስራ ማለት ነው የሚገርማችሁ ነገር ያንን أهلا بكم በሉ እንደዛ መግቢያ ላይ ምናምን የማደርጋቸውን አብዛኛው ነገር ሰው እየገፋፋኝ ነው። እሱም ምንድን ነው ለምን አታደርገው ቢሆን view ይጨምራል፣ አይዋሽም፣ view ይጨምራል፣ ብዙ ሰው የማየት እድል አለው ምናምን የሚሉት ሀሳቦች ናቸው ያሳሳቱኝ ማለት ነው። ከአሁን በኋላ ያው እኔ ባለፈውም ቪዲዮ ሰርቻለሁ፣ ነግሬያችኋለሁ። የሰው ልጅ ጥርት ያለ ነገር ይዞ ሲቀርብ አታዩትም፣ የታወቀ ነው። ምንም ማድረግ አይቻልም። ስራ እኔ ያው ምንድነው የሚለው ጥርት ያለ ስራ ይዤ መቅረብ ከቻልኩኝ ወይም ደግሞ ከነዚህ ነገሮች የጸዳ የሆነ ስራ ማቅረብ ከቻልኩኝ አቀርባለሁ። ካልቻልኩ ደግሞ ዩቲዩብን ዘግቼው እሰናበታለሁ ማለት ነው። ችግር የለውም። ኢንሻአላህ ካሁን በኋላ በተሻለኝ አቅም ካያችሁት እሰይ የምናቀርባቸው በእርግጥ life ኤን የራሴን life ኦች የምሰራቸውን እንደዚህ የመሳሰሉት ነገር አቀርባለሁ ወደፊት ከት ያለ classical ያለ ምናምን ያለ አሳዛኝ ዋሽንት ማለት ነው። በዚህ አጋጣሚ ግን ትናንትና የተጠቀምኩት የቤተ ክርስቲያን መዝሙር አይደለም፣ classical ነው። እንስማማለን፣ classical ነው፣ ግን ስህተት ነው። እሱም ያለ classical ለመስራት እንሞክራለን ካሁን በኋላ ማለት ነው። እሱ እንትን ካያችሁ ታዩታላችሁ፣ ካላያችሁ ደግሞ ሌሎች ብዙ የሚሰሩ ስላሉ እነሱን ተከታተሉ። እኛ ደግሞ ከዩቲዩብ ዓለም መውጣት ይቻላል። ምክንያቱም የሚከታተል ከሌለ ማለት ነው። የሚከታተል ካለ አቅማችን በፈቀደው መጠን እንቀጥላለን ማለት ነው። ይሄ አቋሜ ነው። ስለዚህ ባለፈው ነገር እነዚህን ነገሮች ሳደርግ በተለይ ሱና ላይ ያላችሁ እህትና ወንድሞች እንዴት አደረገ ይህንን ነገር ጥሩ ነው እንዴ ብላችሁ እንዳትገምቱ፣ ጥሩ አይደለም። እናንተም ራቁ ከዚህ ነገር ማለት ነው። እኔ ግልጽ ስህተት ነበር ያ የሰራሁት፣ ከአሁን በኋላ አይደገምም በሚለው ቆልፉበት ማለት ነው። እሺ፣ እና ይህን ይመስላል። ለማንኛውም ዛሬ የመጣሁት ማለት ነው። ሽክራን ለኩም ጀዛኩም ላሁ ኸይረን ወጀዛ። ያው እንግዲህ በ comment እንደምጠዘጥዙኝ ያውቃለሁ። ጠዝጥዙኝ። እስከ ዛሬም በህይወቴ ከተወለድኩ ጀምሬ ያላየሁትን የስድብ አይነቶች አይቻለሁ። ብዙ ብዙ ማለት ነው አእምሮዬ ውስጥ የሚቀሩ፣ ብሎም ደግሞ እርግማንም አስተናግጃለሁኝ። አንዳንዱ ሰው ሲናገር እስከ ዕለተ ሞት የማረሳቸው ስድቦችም በዚህ ተቆጥረዋል። ዘር ማንዘርህ አይርባ፣ ወጥተህ እንደወጣህ ቅር፣ ኮረና ያዝህ፣ እንደገና ደግሞ ወልደህ አይርባልህ። አረ ብዙ አታስታውሱ እሱን ወላሂ ስራቸውን ጀባ። አላህ ሰሚዑን አሊም ነው። የእነሱንም የእኛንም እሱ ያያል፣ እሱ ፍርዱን ይሰጣል ማለት ነው። ለአላህ ትቼዋለሁ ሁሉንም። ለማንኛውም ግን point ኡ አለቀ ኢንሻአላህ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። ጀዛኩሙላሁ ኸይረን። ወደፊትም ስህተት ካያችሁ ጠቁሙኝ፣ ማስተካከል የምችለውን አስተካክላለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ራሴን ነው የምወቅሰው።